እሺ፣ አሁን የምንገኘው ዱክራወሺ ላይ ነው። የበቆሎ ማሳ በዱክራወሺ ቀበሌ በለምለም ልማት ቡድን አቶ መሐመድ በቆሎ ማሳ ላይ ነው። እንደሚታዩት በጣም የሚገርም በቆሎ ነው። በክላስተር 10 ሄክታር ላይ ያረፈ የበቆሎ ማሳ ነው። በጣም ይገርማል። በቆሎች አሁን almost harvest ለማድረግ የደረሱ ናቸው። እንግዲህ የማሳው ጫፍ ላይ ለመሄድ እንደሚታዩት ያው ዝናብ ዘንቦ እየተመለስን ነው ያለነው። ይህ እንግዲህ ከተወሰኑ አንድ ሁለት ቀናት በኋላ ለጉብኝት የተዘጋጀ ማሳ ነው። ይሄ ማሳ በእርግጥ በተለይ መንግስት የያዘውን የ cluster approach ን እውን ለማድረግ ታስቦ የተሰራ ይህ የበቆሎ ማሳ በጣም በሚገርም ሁኔታ ይሄ ሁሉ የምታዩት እንደው እኔ አሁን በጣም ግርም ላይ ነው። ድሮ የነበረው የበቆሎ መንፈስ መጥቶ እንደው እንደገና ጉብ ብሏል የሚያስብል አይነት ነገር ነው ያየ ያለሁት። በተለይ ይህንን እውን እንዲሆን በነገራችን ላይ የዱክራውሺ ግብርና ልማት ጽሕፈት ቤት ባለሙያዎችን አመስግኑልኝ። ይሄን ሁሉ ተንከባክቦ technical ዝም ብሎ እዚህ የደረሰ አይደለም። ይሄን technical support ሰጥቶ እዚህ አድርሰዋሉና ምናልባት ይሄን ቪዲዮ የሚታዩ በተለይ በአሁኑ ሰዓት የምግብ ዋስትና ችግር ሁላችንንም እየፈተነ ያለበት ወቅት ላይ ነው። ብዙ ማሳ ይዞ ብዙ ማሳዎችን ጦም የሚያሳድሩ አርሶ አደሮቻችን ከአቶ መሐመድ እንዲማሩ የሚል መልእክት አለኝና የዱክራውሺ ቀበሌ ግብርና ጽሕፈት ቤት ባለሙያዎችን አመስግኑልኝ። ግለሰቡ አቶ መሐመድም ይሄን በእርግጥ የባለሙያን ምክር ሰምቶ ይህንን ተግባራዊ ያደረገ አርሶ አደርም ባለሀብቱም ሊመሰገን ስለሚገባ እውነት ለመናገር በጣም ደስ የሚል ማሳ ነው። ምናልባት በሌላ ቪዲዮ እመለሳለሁ። ምናልባት አየሩ ትንሽ ቪዲዮ ለመቅረጽ ምቹ ስላልሆነ ዘገባችንን እዚህ የቋጨን። በጣም የቀበሌ ባለሙያዎችንም ግለሰቡን በጣም ማመስገን እፈልጋለሁ። Thank you.